ከ4 ዓመት በፊት የለውጡ ኃይል ወደ ስልጣን ሲመጣ ትልቅ ተግዳሮት ሆኖ ያገኘው አንዱና ዋነኛው ጉዳይ የመከላከያ ሰራዊቱ አደረጃጀት ነበር። በተለያዩ አሳሳቢ ችግሮች ውስጥ የነበረውን ሰራዊት እንደ አዲስ ለማደራጀት በአፋጣኝ ወደ ስራ ቢገባም፣ በተለያዩ አካባቢዎች ግጭቶችን በመቀስቀስ ሰራዊቱ ተረጋግቶ እንዳይቀመጥና የሚፈለገው ለውጥ እንዳይመጣ ሲደረግም ነበር። ሆኖም ግን እነዚህን ተግዳሮቶች በማለፍ ለኢትዮጵያ የሚመጥን የመከላከያ ሰራዊት ለመገንባት እንደሚሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በ2014 በዓለ ሲመታቸው ወቅት ቃል ገብተው ነበር።
ሀገራችን ከውጭና ከውስጥ የገጠሟትን ፈተናዎች ተቋቁማ ለማለፍ እና በቀጣይም ብሔራዊ ክብሯንና ጥቅሟን በአስተማማኝ ሁኔታ ማስከበር እንድትችል ትክክለኛ አቋምና የተሟላ አቅም ያለው የጸጥታና ደህንነት ኃይል ትገነባለች።
ጠቅላይ ሚኒስትሩ ቃላቸውን ወደ ተግባር በመቀየር አሁን መከላከያ ሰራዊቱ በሰው ኃይል ብቃትና በቴክኖሎጂ የታገዘ፣ ሊፈጠሩ የሚችሉ አደጋዎችን መከላከል የሚችል ሆኖ ተደራጅቷል።
የተደራጀ unit አለን። የተደራጀ ኮር አለን። የተደራጀ army አለን። የተደራጀ አመራር አለን። የተደራጀ intelligence አለን። የተደራጀ ትጥቅ አለን። በአካባቢያችን ታጥቀው የማያውቁት ትጥቅ አለን። አሁን በ21ኛው ክፍለ ዘመን ትልቁ ቴክኖሎጂ የሚባለው ድሮን ነው። የድሮን ትጥቅ አለን። Unit አለን። አየር ኃይል አለን። ሁሉም ነገር አለን።
በአጭር ጊዜ በጣም በፍጥነት እና እጅግ በጣም አመርቂ በሆነ ነው ግዳጃችን እየተወጣን ያለ ነው። ለምሳሌ አሁን ብዙ ሰዎች የሚያነሱት ከህዳሴ ግድብ ጋር እንዲህ ቢሆን እንዲህ ቢሆን ምን ያህል ይላሉ። ለእኛ ተውልን እሱ ከየትኛው አቅጣጫ ምን አይነት እንትን ሊሰነዘር ይችላል የሚልም እንተነትናለን። ለዛ ደግሞ በቂ የሆነ ዝግጅት አለን። በቂ የሆነ በመሬት ላይ በሚተከሉም በአውሮፕላንም በቂ የሆነ ዝግጅት አለን። ምንም የሚያሰጋ ነገር የለም።
ባለፉት ዓመታት ከነበረበት ቁመና ሙሉ ለሙሉ በመቀየር አሁን ለሀገር የቆመ የተሻለ ሰራዊት መፍጠርም ተችሏል።
ከፓርቲ ውግንና ነፃ የሆነ፣ ምህዳር የሚያስተካክል፣ ለሁሉም እኩል የሁሉንም ደህንነት እኩል የሚጠብቅ ሰራዊት ነው እንዲገነባ የተደረገው።
የመከላከያና ደህንነት ተቋማት እንዳያችሁት የመከላከያና ደህንነት ተቋማት ባለፉት 15 20 ዓመት ከነበሩበት በእጅጉ የተሻለ ቁመና ይዘዋል። ከትናንትና እጅግ የተሻለ ቦታ ነው ያሉት።
የመከላከያ ሰራዊቱ ግንባታ በዚህ የሚቆምም አይደለም። ወደፊት ከአፍሪካ ተፈሪው ሰራዊት ለመሆንና ኢትዮጵያን ከየትኛውም ጥቃት ለመከላከል የሚችል ኃይል ለማቋቋም አሁንም በስራ ላይ ናቸው።
ይኖረናል ብለን የምናስበው መከላከያ ሰራዊት በ air force ኡ በጣም area ውን መሸፈን የሚችል፣ ground force ኡ በጣም የተሻለ፣ special commando በጣም የተጠናከረ፣ mechanized ኡ በጣም የተጠናከረ፣ በቁጥሩም የሰፋ፣ በአጭር አማርኛ አፍሪካ የሚፈራው ኃይል መፍጠር አለብን ነው።
በክህሎቱ ደግሞ በራሪ ከሆነ ጀግና በራሪ፣ ተኩሶ የማይስት በራሪ፣ ቴክኒሻን ከሆነ ይህን አውሮፕላን በትኖ በአጭር ጊዜ ውስጥ መልሶ የሚጠግን፣ so በሰው ኃይል ግንባታው፣ በቴክኖሎጂ፣ በውጊያ አፈጻጸም ስልት እኛ ያስቀመጥነው እንደ ኢትዮጵያ አቆጣጠር በ2022 ከአፍሪካ ቀዳሚ አየር ኃይል እንገነባለን።